ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 16 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ለሳምንታት የተቋረጠው የኢንተርኔት አገልግሎት ዳግም መመለሱ ተሰምቷል። በኮሮና ቫይረስ ስጋት በአዲስ አበባ አንድ መንደር ሙሉ ለሙሉ ከእንቅስቃሴ መታገዱ ታውቋል። ለመሆኑ የትኛው መንደር ነው የተዘጋው? ለዚህ ያበቃው የስጋት መነሻስ ምን ያክል ነው? ምላሹን በዝርዝር ይዘናል። አንድ የተፎካካሪ የፖለቲካ ፓርቲ አመራር የመጀመሪያው የውሃ ሙሌት መጠናቀቅ የመቻላችን ማሳያ ነው ሲሉ ተደምጠዋል። ሌላኛው ተፎካካሪ ፓርቲ ደግሞ ከተመሰረትኩበት ጊዜ አንስቶ ግድቡን በትኩረት ስከታተል ቆይቻለሁ ሲል በግድቡ ሙሌት የተሰማውን ገልጿል። በዝርዝር እንመለስበታለን። በታላቁ ህዳሴ ግድብ ጉዳይ ባለስልጣናቱ ለሁለት መከፈላቸው መረጃዎች እየወጡ ይገኛሉ። አስተዳደሩ ከግብጽ ጎን ለመቆም በሚል እስከ ጭንቅላቱ ነው ወደ ጉዳዩ የገባበት የሚል አቤቱታም ተሰምቷል። በጉዳዩ ላይ ዝርዝር ዘገባ ይኖረናል። የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ በዝዋይና ሻሸመኔ ከተሞች በስራ ላይ የነበሩት ሆቴሎቹ ሙሉ ለሙሉ የወደሙበት አትሌት ኃይሌ ገብረስላሴ ወደ ስራ ይመለሳል አይመለስም የሚለውን በተመለከተም ቁርጥ ያለ አቋሙን ይፋ አድርጓል። በአማራ ክልል የሽብር ተግባር ለመፈጸም ተልዕኮ ተሰጥቷቸው ገብተዋል የተባሉ በርካታ ሰዎች መያዛቸውንና የገቡበት መንገድ አስገራሚ መሆኑ የዕለቱ አነጋጋሪ ጉዳይ ሆኗል። እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በተወሰኑ የአገሪቱ አካባቢዎች የተከሰተውን አለመረጋጋት ተከትሎ ከ3 ሳምንታት በላይ ተዘግቶ የቆየው የሞባይል ኢንተርኔት አገልግሎት መመለሱ ተነገረ። የድምፃዊ ሃጫሉ ሁንዴሳን መገደል ተከትሎ በአዲስ አበባና በኦሮሚያ ክልል ውስጥ በተከሰተው አለመረጋጋት ሳቢያ የኢትዮጵያ መንግስት የመደበኛና የሞባይል ኢንተርኔት አገልግሎቶችን በመላ አገሪቱ እንዲቋረጥ አድርጎ መቆየቱ ይታወሳል። በርካታ ተጠቃሚ ያለው የሞባይል ኢንተርኔት አገልግሎት ደግሞ ዛሬ ሐሙስ በበርካታ ስፍራዎች ላይ አገልግሎት መስጠት ጀምሯል። የኢትዮጵያ መንግስት ለኢንተርኔት አገልግሎት መቋረጥ እንደ ዋነኛ ምክንያት የጠቀሰው አንዳንድ ወገኖች ግጭትና አለመረጋጋትን የሚያባብሱ የጥላቻ ምልክቶችን ለማሰራጨት የተጠቀሙበት መሆኑን ነው። በጠቅላይ ሚኒስትሩ ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ የሆኑት ቢለኔ ስዩም በወቅቱ ለቢቢሲ እንዳሉት የኢንተርኔት አገልግሎት የብሔር ጥላቻን ለማስፋፋት ጥቅም ላይ በመዋሉ መንግስት ሀገሪቱንና ሕዝቡን የመጠበቅ ኃላፊነት ስላለበት ለማቋረጥ መገደዱን ተናግረዋል። የሀገሪቱ ባለስልጣናት የኢንተርኔት አገልግሎት በማቋረጣቸው ከተለያዩ ወገኖች ትችትና ወቀሳ ሲቀርብባቸው የሰነበተ ሲሆን በምላሻቸው የነበረው አለመረጋጋት ወደ ነበረበት ሲመለስ የኢንተርኔት አገልግሎቱ እንደሚቀጥል ገልጸው ነበር። እነሆ ባለፈው ሳምንት የዋይፋይ አገልግሎት፣ ዛሬ ደግሞ የሞባይል ዳታ የኢንተርኔት አገልግሎት በበርካታ ቦታዎች ላይ ወደ ስራ መመለሱ ተነግሯል። የዕለት ተዕለት ስራቸውን ኢንተርኔት መሰረት ያደረጉ በርካታ ተቋማት ባለፉት 3 ሳምንታት ከፍተኛ መጠን ያለው ገቢ ማጣታቸውንም እየገለጹ ይገኛሉ። ባለፉት 4 ዓመታት በኢትዮጵያ ውስጥ በመላው ሀገሪቱና በተወሰኑ አካባቢዎች ላይ በተለያዩ ምክንያቶች ሰበብ ከ10 ጊዜ በላይ የኢንተርኔት አገልግሎት መቋረጡ ይታወሳል። የኢትዮጵያ ሕዝብ በታላቅ ጉጉትና በብዙ ተስፋ የሚጠብቀው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመጀመሪያ ውሃ ሙሌት መጠናቀቅ ኢትዮጵያውያን አትችሉም ላሉን የመቻላችን ማሳያ ነው ሲሉ ፕሮፌሰር በየነ ጴጥሮስ ገለጹ። አዲስ ዘመን ጋዜጣ ያነጋገራቸው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የመጀመሪያው የውሃ ሙሌት መጠናቀቁን ተከትሎ የተሰማቸውን ደስታ ገልጸዋል። ለመላው ኢትዮጵያ ሕዝብም የእንኳን ደስ አላችሁ መልእክት አስተላልፏል። የመጀመሪያው ውሃ ሙሌት መጠናቀቅ የኢትዮጵያውያንን ማንነት ያስመሰከረ መሆኑንም ተናግረዋል። ይህ ስኬት ለኢትዮጵያውያንም ሆነ ለሌሎች ያለው አንድምታ ቀላል አይደለም ያሉት ፕሮፌሰር በየነም እንዲህ አይነት ፕሮጀክቶች ጀምሮ ማጠናቀቅ ፈተናው ከባድ ቢሆንም ኢትዮጵያውያን ይህንን በመቻል ስኬታማ ነን ብለዋል። ይህም አትችሉም ሲሉ ለነበሩ ትልቅ መልእክት ነው ነው ያሉት። ግብጽ በአባይ ውሃ በብቸኝነት ለመጠቀም ባላት ጉጉት ስታስፈራራ መቆየቷንም አስታውሰው ግብጽ በቀጣይ በሚደረገው ድርድሮች አክብራ እንድትሄድ ማሳያ መሆን የሚያስችል እንደሆነም ጠቁመዋል። የአማራ ብሔራዊ ንቅናቄ አብን ታላቁ የኢትዮጵያ ህዳሴ ግድብ አሁን ላለበት ደረጃ እንዲበቃ ያደረጉ ሰዎችና ተቋማትን አመሰገነም። ንቅናቄው የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁን አስመልክቶ ባወጣው መግለጫ ግድቡ ውሃ መያዙ እንዳስደሰተው ገልጿል። ኢትዮጵያ በአባይና በሌሎች የውሃ ሀብቶች ተጠቃሚ ለመሆን የምታደርገው ጥረት በመደገፍ ከዚህ በተጻረረ የሚነሱ ሀሳቦችን ወጥ በሆነ አቋም በመቃወም አባይ የኢትዮጵያውያን ብሔራዊ ማንነትና ህልውና አካል መሆኑን አስምሬ ሳስገነዝብ ቆይቻለሁ ብሏል። ንቅናቄው የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ቀድሞ በተያዘለት የጊዜ ገደብ እንዲካሄድ አቋም በመያዝና በአባይ ጉዳይ ላይ ሰነድ በማዘጋጀት ጭምር አቋሙን ሲገልጽ መቆየቱንም ጠቅሷል። ከተመሰረትኩበት ጊዜ አንስቶ ግድቡን በትኩረት ስከታተል ቆይቻለሁ የሚለው አብን የመጀመሪያው ውሃ ሙሌት መጠናቀቁ ለሀገራችን ብሎም ለህዝባችን ታላቅ ድል ነው ብሏል። በዚህ አጋጣሚ ለግድቡ ግንባታ ድጋፍ ላደረጉ የኢትዮጵያ ሕዝብና በድርድር ሂደት ሙያዊና የዜግነት ግዴታቸውን ለተወጡ ተደራዳሪዎች እንዲሁም ግድቡን አሁን ላለበት ደረጃ እንዲበቃ አስተዋጽኦ ላበረከቱ አካላት ሁሉ አብን ምስጋናውን አቅርቧል። የግድቡ ግንባታ ዳር እንዲደርስ በዲፕሎማሲም ሆነ በግንባታ ሂደት ገና ብዙ ሂደት የሚቀረው መሆኑን በመገንዘብ የሚመለከታቸው አካላት ሁሉ ለግድቡ ዳር መድረስ በጥንቃቄ መስራታቸውን እንዲቀጥሉም ንቅናቄው አሳስቧል። የህዳሴ ግድብን በመሰሉ አገራዊ ጉዳዮች ላይ ከሚመለከታቸው አካላት ጋር ሁሉ ተባብሮ መስራቱን እንደሚቀጥልም አብን አስታውቋል። ኃይሌ ሪዞርት በዝዋይና በሻሸመኔ ከተሞች ለወደመበት ኢንቨስትመንት መንግስት ድጋፍ ካደረገ ወደ ስራ እንደሚመለስ አስታውቋል። የድርጅቱ ባለቤት አትሌት ኃይሌ ገብረስላሴ ለኢትዮ ኤፍኤም እንዳለው የድምፃዊ ሃጫሉ ሁንዴሳ ሞትን ተከትሎ በዝዋይና ሻሸመኔ ከተሞች በስራ ላይ የነበሩት ሆቴሎቹ ሙሉ ለሙሉ ወድመዋል። አትሌት ኃይሌ ከዚህ በፊት በእነዚህ ከተሞች የነበረውን ኢንቨስትመንት ማቋረጡን ያስታወቀ ቢሆንም አሁን ግን መንግስት ለወደመበት ከ300 ሚሊዮን ብር በላይ ኢንቨስትመንት ድጋፍ ካደረገለት ወደ ስራ እንደሚመለስ ገልጿል። የዝዋዩን ሪዞርት ወደ ስራ ለመመለስ ከአንድ ዓመት በላይ የጥገና ጊዜ የሚፈጅ ሲሆን የሻሸመኔው ኃይሌ ሪዞርት ቅርንጫፍ ግን የግድ እንደ አዲስ መገንባት ስለሚጠይቅ ወደ ስራ ለመመለስ በትንሹ 3 ዓመታት እንደሚፈጅ አትሌት ኃይሌ ገብረስላሴ ተናግሯል። የኢትዮጵያ ኢንቨስትመንት ኮሚሽን ከዚህ በፊት በነበሩ ሁከቶች ምክንያት ለወደሙ ኢንቨስትመንት ፕሮጀክቶች በባለሙያ በማስጠናት ካሳ መክፈሉ ይታወሳል። የኦሮሚያ ኢንቨስትመንት ቢሮ ባሳለፍነው ሳምንት ከድምፃዊ ሃጫሉ ሁንዴሳ ሞት በኋላ በተፈጠሩ ሁከቶች በክልሉ ለወደሙ ኢንቨስትመንት ድጋፍ እንደሚያደርግ መናገሩ አይዘነጋም። በተያያዘ ዜና የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ኢትዮጵያ ውስጥ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ኢንቨስተሮች ፕሮጀክቶቻቸው እንዲስፋፋና አዳዲሶችም ወደ አገሪቷ እንዲያማትሩ ከፍተኛ የሞራል ስንቅ እንደሚሆን ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ተናገረም። በተለያዩ የኢንቨስትመንት ዘርፎች ላይ የተሰማራው ጀግናው ሻለቃ አትሌት ኃይሌ ገብረስላሴ የህዳሴ ግድቡ የመጀመሪያ ዙር የውሃ ሙሌት የታላቅ ድል መጀመሪያ ነው ብሏል። በተግባሩም እንደ ማንኛውም ኢትዮጵያዊ ከፍተኛ ደስታ ተሰምቶኛል ነው ያለው። በቦሌ ክፍለ ከተማ ወረዳ 5 ልዩ ስሙ 24 ቀበሌ ተብሎ በሚጠራው አካባቢ የኮሮና ቫይረስ ከሌሎች አካባቢዎች በላቀ ሁኔታ በስፋት በመታየቱ አንድ መንደር በሙሉ ተለይቶ ኳራንቲን መደረጉ ታወቀ። አዲስ ማለዳ ምንጮቹን ጠቅሶ እንደዘገበው ስፍራው ከመገናኛ ወደ ቦሌ በሚወስደው መንገድ ውሃ ልማት ተብሎ በሚጠራው አካባቢ ኦክስፋም ተብሎ በሚጠራው ስፍራ አስቤክቶስ የተባለ መኖሪያ መንደር ሙሉ በሙሉ መዘጋቱን አረጋግጧል። ከሐምሌ 15 2012 ዓ.ም ጀምሮ ከመኖሪያ መንደሩ መውጣትና ወደ መንደሩ መግባት እንደማይቻልም ለማወቅ ተችሏል። በአሁኑ ሰዓት በተዘጋው መንደር ውስጥ የሚኖሩ ነዋሪዎች እንደተናገሩት የኮቪድ ምርመራ እየተካሄደ እንደሆነና ናሙና እየተወሰደ እንደሆነ ታውቋል። ከመንደሩ መዘጋት ጋር ተያይዞ ከቀናት በፊት በመንደሩ ውስጥ ከ70 በላይ ሰዎች ቫይረሱ እንደተገኘባቸው በመታመኑ እንደሆነ ነዋሪዎቹ ተናግረዋል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ አንድ መኖሪያ መንደር ቫይረሱ በስፋት ተሰራጭቷል በሚል በመንግስት ትዕዛዝ ሙሉ በሙሉ እንዲዘጋና እንቅስቃሴ እንዳይኖር መደረጉ የሚታወስ ነው። በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በከፍተኛ የአሜሪካ ባለስልጣናት መካከል መከፋፈል መፈጠሩን ፎሬን ፖሊሲ የተባለው ዓለም አቀፍ መጽሔት ለጉዳዩ ቅርበት ያላቸውን ምንጮች ዋቢ አድርጎ ዘግቧል። ዋሽንግተን ለግብጽ ያዳላ አቋሟን ማንጸባረቋ ብዙዎችን ባለስልጣናት አስግቷል። ይህም ነው በባለስልጣናቱ መካከል መከፋፈሉን የፈጠረው። መከፋፈሉና የባለስልጣናቱ ውዝግብ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጉዳዩን በተመለከተ እንዲያሸማግሏቸው ፕሬዚዳንት ትራምፕን ከተማጸኑበት ከባለፈው የፈረንጆቹ ዓመት መጨረሻ ወዲህ የመጣ ነው። አስተዳደሩ ከግብጽ ጎን ለመቆም በሚል እስከ ጭንቅላቱ ነው ወደ ጉዳዩ የገባበት። በዋይት ሀውስ ማንም ጉዳዩን በአፍሪካ መነጽር ለማየትና እኩል የሚጠቀመውን የኢትዮጵያን ጉዳይ ለመመልከት አይፈልግም። ይህ ደግሞ ራስን በራስ እንደ መምታት ነው ሲሉም ነው የአስተዳደሩ አካሄድ የሚተቹ አንድ ባለስልጣን የሚናገሩትም። ሆኖም የአገሪቱ ግምጃ ቤት Treasury Department ቃል አቀባይ አድሏዊ የተባለውን የአስተዳደሩን አካሄድ አስተባብሏል። በያዘው አቋም በብዙዎች በመተቸት ላይ የሚገኘው የትራምፕ አስተዳደር ከዚሁ ጉዳይ ጋር በተያያዘ ለኢትዮጵያ የሚደረጉ ድጋፎችን ያዝ የማድረግ ጫና ያለ ፍላጎት እንዳለውም ነው መጽሔቱ የዘገበው። በአፍሪካ ህብረት ቢሮ አባላት የተጀመረው የድርድር ሂደት ፍሬያማ እንደነበር ኢትዮጵያን ጨምሮ ቀሪዎቹ ተደራዳሪ ሀገራት አስታውቀዋል። ኢትዮጵያም ከድርድሩ ማግስት የግድቡን የመጀመሪያ ሙሌት በስኬት መጠናቀቅ አብስራለች። ከአሁን ቀደም የታዛቢነት ሚና ይዞ ሀገራቱን ለማደራደር ሲሞክር የነበረው አስተዳደሩ ሀገራቱ እንዲፈርሙ የስምምነት ሰነድ አዘጋጅቶ አቅርቦ ነበር። ግብፅም ሰነዱን ፈርማ ነበር። ሆኖም የአስተዳደሩ ሚና ከታዛቢነት ወደ አደራዳሪነት እንዲሁም የስምምነት ሀሳብ አቅራቢነት መቀየሩን የተቸችው ኢትዮጵያ ከህዝብ ጋር ልምከር በሚል የስምምነቱን ሰነድ ሳትፈርም መቅረቷ ራሷን ከውይይቱ ማግለሏንም የሚታወስ ነው። በአማራ ክልል ውስጥ የሽብር ተግባር ለመፈጸም ተልዕኮ ተቀብለው ወደ ክልሉ ሰርገው የገቡ 85 የጥፋት ኃይሎች በቁጥጥር ስር መዋላቸውን የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ አስታወቁም።
ርዕሰ መስተዳደሩ በማዕከላዊና በሰሜን ጎንደር ዞኖች የተገነቡ መሰረተ ልማቶችን ትላንት በመረቁበት ወቅት እንደተናገሩት የጥፋት ኃይሎቹ የክልሉን ሰላም በማደፍረስ ክልሉን የግጭት ቀጠና ለማድረግ ተልዕኮ ተቀብለው ሲንቀሳቀሱ የነበሩ ናቸው። እነዚህ ጸረ ሰላም ኃይሎች በክልሉ በተለያዩ አካባቢዎች ሰርገው የገቡት ጸበልተኛ መነኩሴና የአእምሮ ሕሙማን በመምሰል እንደሆነ የጠቆሙት ርዕሰ መስተዳደሩ እኩይ ዓላማቸው ሳይሳካ በህብረተሰቡ ትብብርና ጥቆማ በቁጥጥር ስር መዋላቸውን ተናግረዋል። የጥፋት ተልዕኮ በመቀበል ወደ ክልሉ ገብተው የነበሩት እነዚህ ጸጉረ ልውጥ ግለሰቦች ታዋቂ ሰዎችንና ከፍተኛ አመራሮችን የመግደል፣ በሃይማኖት ተቋማትና በታሪካዊ ቅርሶች ላይ ጉዳት ለማድረስ እቅድ ይዘው የገቡ መሆናቸውንም ገልጸዋል። ለውጡ የገፋቸው የህወሓት ቡድን ህዝብን ከህዝብ በማጋጨት ዳግም ወደ ስልጣናቸው ለመመለስ ሌት ተቀን እየሰሩ ናቸው ያሉት አቶ ተመስገን እኩይ ሴራቸውን በማክሸፍ ህዝቡ የጀመረውን ተሳትፎ አጠናክሮ እንዲቀጥል አሳስበዋል። የስልጣን ተስፈኛው ቡድን አርቲስት ሃጫሉ ሁንዴሳን በመግደል አማራና ኦሮሞን እርስ በርስ በማጋጨት አገር አፍርሶ ወደ ስልጣን ለመምጣት የሸረበው ሴራ ከሽፎበታል ሲሉም ተናግረዋል። የፌዴራል መንግስት በሌሎች አካባቢዎች የወሰደውን ህግ የማስከበር እርምጃ አሁንም በቀሩት አካባቢዎች መውሰድ ይገባዋል ሲሉም ርዕሰ መስተዳደሩ አሳስበዋል። ትጥቃችንን ሳንፈታ፣ ወደ ማንም ጣታችንን ሳንቀስር፣ ውስጣችንን አጥርተንና አንድነታችንን ጠብቀን የሚመጡ ስጋቶች ካሉም በጋራ እየመከትን ልማታችንን ማስቀጠል ለነገ የማይባል ተግባራችን መሆን አለበትም ብለዋል። የአማራና የትግራይ ህዝብ ለዘመናት ተዋልዶና ተጋብቶ በታሪክ ሂደትም ተጋምዶ የኖረ ህዝብ መሆኑን የጠቆሙት ርዕሰ መስተዳደሩም በሁለቱ ህዝቦች መካከል ግጭት ለማስነሳት የሚጥሩ ኃይሎችን እረፉ ሊሏቸው ይገባል ብለዋል። መጪው ጊዜ የአማራ ህዝብ ከሌሎች የሀገሪቱ ብሔር ብሔረሰቦች ጋር አብሮና ተባብሮ የሚኖርበት ዘመን መሆኑን ጠቅሰው ብልጽግና ፓርቲም ይህን ተልዕኮ ከዳር ለማድረስ ታሪካዊ ኃላፊነቱን እንደሚወጣ ተናግረዋል። የአማራ ህዝብ በተደጋጋሚ የሚያነሳቸውን የማንነት የድንበር ጉዳዮችንም በስርዓት መመለስ አለባቸው በሚል የድሮ ብአዴን የአሁኑ ብልጽግና አቋም ይዞ ችግሩ እንዲፈታ እየሰራ መሆኑንም አመልክተዋል። እነዚህን ጥያቄዎች አድበስብሶ ፍትሐዊ ባልሆነ መንገድ የተፈጸመውን ጥፋት በማስተካከል ብልጽግና ፓርቲ በህግ አግባብ እንዲፈታ እንደሚያደርግም አስታውቀዋል። ፋኖነት በአማራ ህዝብ ልብ ውስጥ የታተመ የክብር ስም ነው ያሉት አቶ ተመስገን ይህን የጀግንነት መለያ ስም ህዝቡ በክብር እንዲጠብቀውም አሳስበዋል። እንደ ኢዜአ ዘገባ የክልሉ ከፍተኛ አመራሮች በማዕከላዊና በሰሜን ጎንደር ዞኖች ስር ባሉ ሁለት ወረዳዎች ከ140 ሚሊዮን ብር በላይ በሆነ ወጪ የተገነቡ መሰረተ ልማቶችን መርቀዋል።